አሸ ለሰላም አቤል በዚች 3 ቀን ውስጥ ወደ ቤቱ ተመልሶ የማይመጣ ከሆነ በፍቅር መቀጠል አለብን። ከዚህ በኋላ እኔና አንቺ አንድ ላይ ነው የምንሆነው እያለ ይላታል። ሰላምን በዚህ ነገር ተስማምታለች። መቅደስ ዛሬ ተመልሳ ወደ እነሱ ቤት መጣች። ስትመጣ ግን እቤት ውስጥ እየሆነና እየተካሄደ ያለው ነገር ምንም አላስደሰታትም። ሰላምና አሸን አንድ ላይ ያገኘቻቸው። ይህንንም ስታይ ሰላም ግን ምን እያደረግሽ ነው ያለሽው? እያንዳንዱን ስታወሩ የነበረውን ነገር ሰምቻለሁ እያለች ስትላት፣ እናም ይህንን ነገርስ ለምንድን ነው ለእኔ ያልነገርሽኝ? እኔ ማወቅ አልነበረብኝም ወይ አለችና ጠየቀቻት። ሰላምም ለመቅደስ አንቺ እኮ በጣም ትንሽ ልጅ ነሽ፣ ገና ነሽ፣ ስለዚህ ሁሉንም ነገር ማወቅ አለብሽ ብዬ አላስብም አለች። እና መቅደስ እሺ ቆይ አሁን ግን ምን ለማድረግ አስባችኋል ብላ ስትጠይቅ አሼ በጣም ጥሩ ጥያቄ እንደሆነና ለጥያቄዋ መልስም መለሰላት። ማድረግ የማያሰብነው እኔና ሰላም አንድ ላይ መሆን ነው አለ። መቅደስ ሰላም ሌላውን ተይውና ልጅሽንሳ ምን ልታደርጊ ነው ያሰብሽው ብላ ስትል አሼ ለልጇማ እኔ አባት ሆነዋለሁ አይደል እንዴ ሰላምዬ የኔ ፍቅር እያለ ሲላት ሰላምም አዎ ትለዋለች። የዚህን ጊዜ መቅደስ ትናደድና ተነስታ ካጠገባቸው ትታቸው ትሄዳለች። አሼም በቃ ደህና ዋይልኝ ብሎ ሰላምን ተሰናብቷት ወጣ። ልክ ተሰናብቶ ከወጣ በኋላ መቅደስ ሰላምን ሳሎን ላይ ቁጭ አድርጋ ትጠይቃታለች። ቆይ ሰላም እያደረግሽ ያለሽው ነገር ትክክል አይደለም፣ እኔ ምንም አላስደሰተኝም። እናም ለምንድን ነው እንደዚህ የምታደርጊው? ለአቤልስ ምን ብለሽ ልትነግሪው ነው ብላ ስትል ሰላም ምንም ነገር እንደማያስፈራትና እሷ እንደ አቤል ሰው እንዳልገደለች አሽንም እንደምታምነው ከዚህ በኋላ ለልጇም ደግሞ በጣም ጥሩ አባት እንደሚሆን ትነግራታለች። መቅደስ ግን ላንቺ ጥሩ ማለት ምን ማለት ነው? አቤልስ ምን አድርጎሻል? ምንስ በድሎሻል? እያለች ስትላት እና ደግሞ አሼ ከአቤል በምንድን ነው የሚበልጠው? እስኪ ንገሪኝ ብላም መቅደስ በዛው ትጠይቃታለች። እናም ሰላምም አቤል ሌላ ነገር አመጣለሁ ብሎ ቢያስብ ከርቸሌ እንደምታስገባው ለመቅደስ ትነግራታለች። ይሄ ነገር እጅግ በጣም ከባድ የሆነ ነገር ነው። መቅደስም ሰላምን ግን ምን አይነት ነገር ውስጥ ነው የገባሽው? ለልጅሽ ራሱ እኮ የሚሻለው ከአባቱ ጋር አንድ ላይ ማደጉ ነበረ እያለች ስትላት ነው እንግዲህ አሼ አሸን እንደምታምነውና ለልጇ ደግሞ በጣም ጥሩ አባት እንደሚሆን የነገረቻት ለመቅደስ። መቅደስ እንግዲህ ከዚህ በኋላ ያለውን ነገር ደግሞ ከአቤል በምን እንደሚበልጥ እንድትነግራት ስለምትፈልግ ትጠይቃታለች ሰላምን። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ነው እንግዲህ ዛሬም የመጣሁላችሁ ቤተሰብ። አሸና ሰላም እንግዲህ በፍቅር ክንፍ እያሉ ነው ያሉት። አቤል አሁን ላይ ቤት ውስጥ የለም። መቅደስም ወደ እነሱ ጋር በድጋሚ ተቀላቅላለች። ቲጂና ሀገሬ የወፏን ስጋ ገዝታችሁ ነው ቶሎ ተብለው ወጥተው እየፈለጉ ነበረ። ግን የወፏን ስጋ ሳያገኙ ነው ወደ ቤት የተመለሱት። ልክ ሲመለሱ እቤት ውስጥ በር ላይ ከደረሱ በኋላ ቲጂ ሳሎን ላይ ሰው እንዳለ ለሀገሬ ትነግራታለች። ሀገሬም ደግሞ ማን ነው ደግሞ ያለው ብላ ስትል አሸና መቅደስ እንዲሁም ሰላም እንዴት ተቀመጡ ስትነግራት ኦኦ ይሄ ነገርማ የማይሆን ነገር ነው፣ እኔ እስኬ ካለ ወደ እስኬ ጋር ልሂድ፣ አንቺ ግቢ ትላታለች ቲጂን። ቲጂም ደግሞ አዎ እንደዛ ነው የሚሻለው፣ እኔም ልግባና እንግዲህ ስድቤን ልቀበል ብላ ቲጂም ወደ ውስጥ ሳትገባው ግን ተመልሳለች። ከዛ በኋላ ሀገሬ እስኬ ጋር ትሄድና በር ታንኳኳለች። እሱም ግቡ ማን ነው ብሎ ከገባችን በኋላ እስኬ የሆነ ግጥም እየጻፈ ስለነበረ ምንድን ነው የምትጽፈው ልጄ ብላ ስትለው እስኬም ከዚህ በፊት ግጥም እንደሚጽፍና አሁን ላይ ሀገር ሽቶበት እየጻፈ እንደሆነ ይነግራታል። ሀገሬ እኔ እኮ አለህ የለህም እያልኩ ነበር የመጣሁትኝ ብላ ስትለው እሱም ዶክተሯን ሄዶ እንዲያገኛትና ከዛ በኋላም ወደ ቤቱ ተመልሶ እንደመጣ ይነግራታል። እናንተሳ የወፏን ስጋ አገኛችሁ ወይ ብሎ ሲላት አንተ ትቀልዳለህ እንዴ? ጭራሽ የማይባል ነገር እኮ ነው ያለችን። እሷማ አድናችሁ አምጡ አለማለቷ ራሷ ጉር ነው እያለች ስትለው እስኪ ሲጀመር የሆነ ተንኮል አስባ ነው እንጂ የሚሆነው እንዴት ነው ከተማው ላይ የማይገኘውን የወፍ ስጋ አምጡ ብላ የምትላችሁ እያለ ይላታል። እና ግን እሺ ወደ ቤት ስትገቡ እንዳላገኛችሁ ስትነግሯት ምን አለቻችሁ ብሎ ሲል ሀገሬ ኦሆን ያልገባሁም ወደ ቤት ቲጂ ናት የገባችው፣ እኔ በዚሁ አንተ ጋር ነው የመጣሁት እያለ ስትለው ደግሞ አሼ ነበረ አለችው። እስኪ የዚህን ጊዜ በጣም ይናደዳል። እንዴ ደግሞ አሼ ምን ይሰራል እዚህ አቤል ቤት አለ እንዴ ብሎ ሲላት አይ አቤል የለም መቅደስም እኮ ግን አለች አብራቸው ብላ ስትለው ከመቼ ወዲህ ነው ደግሞ አሼ አቤል ሳይኖር እዚህ ቤት ውስጥ የመጣው ለምን ምን አስባ ነው እያለ ሲል ሀገሬ እስኪ እንድረጋጋ ብላ ኧረ ተው ልጄ ተው ምን ነው የምታስበው መቅደስም እኮ አለች አልኩህ አይደል እንዴ ያለ ትለዋለች። እኔ ይሄ ነገር ምንም አልተመቸኝም አሼ አጋጣሚ መጥቶ ነው ወይንስ ደግሞ እያለ ሲላት ኧረ ተው ልጄ ተው ተረጋጋ፣ ምኑን ነው የምታስበው? ምናልባችም አቤልን ፈልጎ መጥቶ ሊሆን ይችላል፣ ደግሞ መቅደስም አለች ቤት ውስጥ እያለች ትለዋለች። እንድረጋጋ ፈልጋ ነው እንጂ ይመስለኛል ሀገሬን ብትሆን አሼ እንዴት አቤል ሳይኖር ወደ ቤት መጣ የሚለው ነገር ያሳስባት መሰለኝ። ምክንያቱም እውነትም እንዴት ሊመጣ ቻለ እና እናንተን የላከቻችሁ አሼ ወደ ቤት እንደሚመጣ ስለምታውቅ ነው ማለት ነው እያለ ሲላት ሀገሬን እኔ ራሱ ምኑንም አላወቅኩት የኔ ልጅ ግን አሁን ዞሮ አብራቸው መቅደስ አለች ብላ ነበር የመለሰችለት ሀገሬ። መቅደስ አሼ ከአቤል በምን ይሻላል ብላ ስትጠይቃት ሰላም አሼ እንደሚሻል ትነግራታለች። የሚሻልበትን መንገድ ደግሞ አቤል ከቤት ከነ ልጄ ሊያባረረ የነበረ አለችና እናም አቤል ሲፈልገው እንደሚናገራትና ደግሞም ሊመታት እንደሚሞክር አሼ ግን በአቤል ተገላባጭ እንደሆነ በጣም ጥሩ ሰው እንደሆነ ለእሷም ሆነ ለልጇ የሚያስብ እንደሆነ ነበረ ለመቅደስ እያስረዳቻት ያለችው። መቅደስ ግን ይህ ነገር ምንም እንዳልተዋጠላትና ደስ እንዳላስባላት በተደጋጋሚ ለሰላም እየነገረቻት ነው። ሰላም ግን ምን ያለ ምን ያለ ምን አያይም አሉ። አሁን በፍቅር አይኗ ስለታወረ በተአምር አቤልን ድጋሚ ልታስበው ልታፈቅረው ይቅርና ልታስበውም እንትን ፈቃደኛ አይደለችም። አሁን ላይ እየጀነጀናት ያለው በፍቅር እያማለላት ያለው አሼ ስለሆነ ማለት ነው። በቃ አሼ ብቻ ነው እንጂ አቤል አይምሮዋ ውስጥ የለም። በቃ ከአይምሮዋ ውስጥ አስወጥተዋለች ማለት ይቻላል አቤልን፣ ለዛውም የልጇን አባት የሆነውን ማለት ነው። አይ ሰላም እንደሆነ ነፍስሽ አይማርም አንቺስ። መቅደስም ለሰላም እኔ እየጠየኩሽ እንድትናደጂ ሳይሆን ነገሩን ሁላ ተረጋግተሽ እንድታስቢበት ነው። እናም ደግሞ ይሄ እኮ ቀላል ነገር አይደለም፣ በጣም ከባድ ነገር ነው። ትዳር ማፍረስ ማለት እጅግ በጣም የሚከብድ ነው። ስለዚህ እስኪ አስቢበት ቆም ብለሽ አለቻት መቅደስ። ሰላምም አውቃለሁ ሰላም፣ አንቺ እኔን ለመምከር አትሞክሪ፣ እኔ ታላቅሽ ነኝ። ደግሞ ሁሉም ነገር ትክክል እንደሆነ አምኜበት ነው እያደረግኩት ያለሁትኝ የሚል መልስ ከሰላም አንደበት ለመቅደስ ይሰማታል። መቅደስም ደግሞ ሰላም እኔ አንቺ በህይወትሽ እንድትጎጂ ስለማልፈልግና አንቺ ተጎድተሽ ማየት ስለማልፈልግ ነው ይህንን ሁሉ ነገር እያልኩሽ ያለሁት እያለች ትላታለች። ሰላምም አሁን የቀራት አቤል ወደ ቤቱ መጥቶ ቤቱን በስሙ እንዲያዞርላትና ከዛ በኋላ ግን ከቤት ውስጥ ውልቅ እንዲል እንደምትፈልግ እየነገረቻት ነበረ ለመቅደስ። መቅደስ ይህንን ስትሰማ በጣም ደንግጣ በጣም ተናዳለች። ወይኔ በፈጣሪ ምን ጉድ ነው ግን? ምንድን ነው እያየሁና እየሰማሁ ያለሁት ነገር? ቆይ ግን ሰላም እንዴት ይሄ ነገር ሊሆን ይችላል? ሰላምም ለመቅደስ እኔ በማደርገው ነገር ላይ አንቺ እምነት ይኑርሽ እንጂ ሌላው ነገር ቀላል ነው እያለቻት ነው። ቴጄ kitchen ውስጥ ነበረች እና ሀገሬ ወደ እሷ ጋር ትመጣና ቴጄዬ አቤል እስካሁን ድረስ አልመጣም አይደል እያለች ስትላት፣ ቲጂም አዎ አልመጣም፣ እስኬ ጋ ሄዶ ሊሆን ይችላል እንጂ እሱ እንኳ እስከዚህ ሰዓት ድረስ አያመሽም ነበረ። ሀገሬም ከመቼ ወዲህ ነው ደግሞ አቤል ከምሽቱ 5 ሰዓት እስኬ ጋ መሄደው ብለሽ ነው? ሀገሬ አይ ቲጂዬ እኔን ለማረጋጋት ብለሽ ነው አይደል እንደዚህ የምትይ እያለች ስትል ቲጂም ምን ላድርግ ብለሽ ነው ማሚዬ፣ እኔማ ከምትጨናነቂ ብዬ ግራ ስለገባኝ እኮ ነው። አቤልም እንደዚህ አምሽቶ አያውቅም፣ ግን ምን ሆኖ ይሆን? በሰላም ይሆን ግን እንደዚህ አመሸው? ምንስ ተፈጥሮ ይሆን? የትስ ሄዶ ይሆን? እያለች ቲጂ ሀገሬ እንድትረጋጋ ብላ ደግሞስ ወንድ ልጅ አይደል እንዴ ማሚዬ፣ ምናልባችም ከጓደኞቹ ጋር አንድ ሁለት እያለ ሊሆንም ይችላል እያለች ትላታለች። አሁንም ሀገሬም እንደዛ ከሆነስ ታዲያ ለምንድን ነው ስልክ የማያነሳልን?
ስልክ ሲደወልለት እንኳን አንስቶ እዚህ ነው ያለሁት አይለንም እንዴ? እኔ ብቻ አላውቅም፣ እኔ ውስጤ በጣም እየፈራ ነው እያለይ በጣም ተጨናንቃለች ሀገሬ። ቲጂ አይዞሽ ማሚዬ አንቺ አትጨናነቂ፣ እንደውም አሁን ቆይ ልደውልለት ትልና ስልኳን ታነሳለች ወደ አቤል ልትደውል። ሀገሬም አይ ልጄ የሆነ ምክንያትማ ሳይኖር የኔ ሆድ እንደዚህ አይረበሽም፣ የሆነ ነገርም አለ አለች። ቲጂ የአቤልን ስልክ ስትሞክረው ስልኩ አይሰራም እና እንደማይሰራ ለሀገሬ ትነግራታለች። ሰላም ግን በጣም ትገርማለች። ቢያንስ የት ሄዶ ነው ብላ እንኳን አትጠይቅም እንዴ? በጊዜ እኮ ነው ገብታ የተኛችው። ሀገሬ እሷን ተያት እባክሽን፣ ልጄን ግን ሌቦች ተተናኩለውት እንዳይሆን እንጂ እስከዚህ ሰዓት እንኳን አያመሽም ነበር ትላለች። አይ እናት እናት በሁሉም ቦታ እናት ናት። በጣም ተጨንቃለች ሀገሬ። ድራማ ቢሆንም አንዳንድ ጊዜ ከባድ ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን ጨርሳችሁ ማየት ሞክሩ። Bye።